ህወሓት የምር የውክልና ጦርነት እያደረገ ነው ብሎ ያምናሉ እርስዎ?
አመራሮቹም ለማህበረሰብን ለህብረተሰብ የመቆርቆር ታሪክም የላቸውም፣ ፍላጎትም የላቸውም።
እርስዎ እንደሚሉኝ የመምረጥ ጉዳይ ነው። በቃ ለህዝቡ እፎይታ ልስጠው፣ ይረፍ እስቲ ትንሽ ብሎ ካለ በቃ ሰጥቶ መቀበል ውስጥ ይገባል። ከዛ በመለስ ግን አሁን ይሄ ቡድን ይሄን ከፈለገ ልከውታል፣ የውክልና ጦርነት ነው እያደረገ ያለው ነው እየተባለ ያለው። ስለዚህ እሱ no በቃ ይህን ጦርነት ላቁም ብሎ ቢል ላኪዎቹ ደስተኛ ይሆናሉ ወይ ከጀርባ?
እንግዲህ ለአፍሪካ ውስጥ ላለች አንድ ትንሽ ንዑስ ግጭት 100 ምናምን ሀገራትን የሚወክል የተባበሩ መንግስታት ድርጅት እና Security Council involve የሚያደርግበት ምክንያት ምንድን ነው?
ህወሓት ከታጣቂነት ወጥቶ ፓርቲ ሆኖ ለመምጣት የሚችልበት እድል አለ ብሎ ያምናሉ?
Even እንደው አሁን ህወሓት ገፍቶበት ትግራይ ክልልን ይሄ ተገንጥዬ ሪፐብሊክ አድርጌያለሁ ብሎ እንትን ቢል፣ ሪፐብሊክ ባደረገ፣ ሀገር ባደረገ፣ ትግራይ ክልል ሀገር በሆነች በማግስቱ ዞር ብለው አያዋቸው።